ደጁ ላይ ነው ያስቀመጥኩት። በቃ እዚህ ጋር አስተኛው በሩ ላይ ጠባ። ከዛ ይዘነው ሄድን። በነጋታው መጣን። ሐኪም ቤት አልወሰድኩም። ከዛ በኋላ እግዚአብሔር ይመስገን በሱ ኃይል ዳነልኝ።
እንዲህ አይነት ተአምር ነው እንግዲህ ደግሞ ቅዱስ ሚካኤል የሚሰራው። በእውነት እንግዲህ በዚህ ቦታ ብዙ ቅዱሳን ነው ያሉ። እስካሁን ድረስ ምንም አይነት ህመም የለበትም፣ ሐኪም ቤትም አልሄድም። ቅዱስ ሚካኤል ፈውሶ ላከላቸው። አመስግኑላቸው እግዚአብሔር።
ልጄ ከዛ 10 ሰዓት ተኩል መጥባት ያቆመው ሕፃን 4 ሰዓት ተኩል እዚህ በሩ ላይ ጡት ጠባ።
የማይሰራው ነገር የለም። እምነት ተራራውን ያፈርሳል። የ4 ቀኑ ሬሳ ያስነሳል። እምነት ነው ክርስቶስና ይህንን እንድትይዙ ነው። ጌታ ብናች ቶሎ ቶሎ አመስግኑ እግዚአብሔር እናንተ ሰው እንግዲህ ለብዙ ጊዜ ሕፃኑ ይታመም ነበረ ነው የሚሉ ልጅ ፊት ለፊት እንድትታዩ ነው። ነው አይዟችሁ፣ እግዚአብሔር ያደረገልን መመስከር ጥሩ ነው። ክብሩን መናገር ሌላው በየአዳራሹ በውሸት ሰውን ያታልላል። እንኳን እግዚአብሔር
የዋይና ሁለቱንም እኔ እችላለሁ። ገብረ
ትንሽ ተናገሩ። ለሰው ትምህርት ነው።
እንደምን አደራችሁ? የቅዱስ ሚካኤል አምላክ ይክበር ይመስገን። ልጅ አሞብኝ ነበር። ገና የ5 ወር ልጅ ነው። ሆስፒታል ይዤ ሄጄ ትኩሳትና መጮህ ብቻ ነው ይጮሃል። በጣም ትኩሳት በጣም ነበረው፣ ኃይለኛ ትኩሳት። ይዤው ሆስፒታል ሄድኩኝ። ማክሰኞ ይዤ ሄድኩኝ። ታከመ። መድኃኒት ታዘዘለትና ማስታገሻ ብቻ ነው የተሰጠው። እንደገና ሮብ በጣም ሙሉ ብለን አደርን። ሮብም ይዤ ስሄድ ምንም ነገር የለውም ተባለ። ደም ተወሰደ፣ ታየ፣ ምንም አልተገኘም። መጨረሻ በቃ መድኃኒት ማስታገሻ ብቻ ብዙ ብላን ዶክተሯ ማስታገሻውን ልንገዛ ፋርማሲ ስትገባ ልጄ እንትን ማስታገሻው አልተገኘም። በቃ እኔ ንቦ ሚካኤልን በስም ብቻ ነው የማውቀው እንጂ መጥቼም አላውቅም። በቃ ንቦ ሚካኤል እንጂ ነኝ አልኳት። በቃ ስንበር መጣን። እዚህ ደጁ ላይ ነው ያስቀመጥኩት። በቃ እዚህ ጋር አስተኛው በሩ ላይ። ከዛ መጸለይም አልቻልኩም፣ ምንም አልቻልኩም። ልጁ በጣም ይጮሃል። ከዛ ሴትዮ ምን ነው ሲሉኝ ልጅ ታሞብኝ ሆስፒታል ይዤ ሄጄ ምንም አልተገኘም። ከዛ ተነስቼ እኔ ወደዛ ጥግ ስቆም ሂጂ አባ ጋር እዛ ጸበሉ ቦታ ይዘሽ ሂጂና ቅባ ቅዱስ ቀቡልኝ ጸበል ላክልሽ ስትለኝ እሺ ብዬ ይዤ ስሄድ እሳቸው ደግሞ ጨርሰው ወጥተዋል። ረፍዶ ነበረ። ከዛ በቃ እሳቸውን ሳጣ ዝም ብዬ እዛው ጸሎት አደረኩና ጸበሉን ደባብሼ እሄዳለሁ ስል ልጄን ፈልጊያቸው አልኳት። ፍለጋ ስትወጣ አገኘቻቸው ዛራች ብለው ነበረ። ገና ቤታቸውም አልገቡም። ከዚህ ጠሯ፣ ነይ በቃ ይዘሽው ነው ያሏት። ይዘን ስንሄድ ቅባ ቅዱስ ቀቡልን፣ ጸሎት አደረጉ እና በቃ ይዛችሁ ሂዱ ነገ ይዛችሁ ነው አሉ። ልጄ ከዛ 10 ሰዓት ተኩል መጥባት ያቆመው ሕፃን 4 ሰዓት ተኩል እዚህ በሩ ላይ ጡት ጠባ። በቃ ያቆመ እሳቸው ጡት ጠባ። ከዛ ይዘነው ሄድን። በነጋታው መጣን። ሐኪም ቤት አልወሰድኩም። ከዛ በኋላ እግዚአብሔር ይመስገን በሱ ኃይል ዳነልኝ። ዛሬ ቅዱስ ሚካኤል አምላክ ክበር ይመስገን። እናንተን እኛ እንደሰማ እናንተን የሚስማችሁ። እምነትን ማጽናት ብቻ ነው፣ እሱ ሰሚ ነው። እግዚአብሔር ይመስገን።
በእውነት እንግዲህ የልጅን ጭንቀት ታውቃላችሁ ሁላችሁም። ሕፃን ሲታመም መናገር የማይችል፣ ምኑ ላይ እንኳን እንደሚታመም ማውራት የማይችል ሕፃን ሲታመም እናቶች፣ በተለይ ወላጆች በደንብ ታውቁታላችሁ። ብዙ ቦታ ሄዱ፣ ብዙ ቦታ አንኳኩ፣ አልሆነም። በቤቱ ግን ቅባ ቅዱስ ሲቀባ ጡት ያቆመው ሕፃን ጡት ጠባ፣ ጤነኛ ሆነ።
እስካሁን ድረስ ምንም አይነት ህመም የለበትም። ሐኪም ቤትም አልሄድም። ቅዱስ ሚካኤል ፈውሶ ላከላቸው። አመስግኑላቸው እግዚአብሔር። እንዲህ አይነት ተአምር ነው እንግዲህ ደግሞ ቅዱስ ሚካኤል የሚሰራው። በእውነት እንግዲህ በዚህ ቦታ ብዙ ቅዱሳን ነው ያሉ። ነግራችኋለሁ ደጋግሜ። ቅዱስ ሚካኤል አለ፣ ቅዱስ ገብርኤል አለ ታቦቱ፣ የጻድቁ አባታችን የአቡነ ሰላማ ጽላት አለ፣ የመጀመሪያው የኢትዮጵያ ጳጳስ፣ እንዲሁም የሰማዕቱ ቅዱስ እስጢፋኖስ፣ ዛሬ ያከበርናት ደግሞ ማናት? የቅድስት አርሴማ። የእነዚህ ሁሉ ቅዱሳን ቃል ኪዳን ነው ቦታው ላይ ታምር የሚሰራና የእነሱን መከራ ያቀለለ እግዚአብሔር በቅዱሳኑ ጸሎት የሁላችንን መከራ ያቀልልን። ቤታችሁ ያለውን የታመመውን ነገር ሁሉ እግዚአብሔር በቸርነቱ ይፈውስላችሁ። ጥቅምት 17 በዚሁ እንገናኛለን። እሺ፣ ሐሙስ ቀን ነው የሚሆነው። እንግዲህ የጥምቀት የጥቅምት ማር የሚሰጥበት ነው። በደንብ በዓሉን የምናከብርበት ነው። ሁሉም ሰው የመጣ ሁሉ የማር እምነቱን ይዞበት የሚሄድ ሰው ነው። ከሩቅ ሁሉ ሰው ይመጣል። ያኔ በሰፊው እኛም እንዘጋጃለን። ላልሰሙት አሰምታችሁ እዚህ አካባቢም ያላችሁ በዚህ ቦታ እንድታከብሩ ጥቅምት 17 ሐሙስ ቀን ማለት ነው። እንግዲህ ይህንን መልእክት ነው ለእናንተ የምናስተላልፈው።